ታቦት በአጠቃላይ ይኸው መስቀል አደባባይ ላይ መቃጠል አለበት። በኢትዮጵያ ቤተ ክርስቲያን ተሰግስጎ ያለው ጣዖት ታቦት በአጠቃላይ ይኸው መስቀል አደባባይ ላይ መቃጠል አለበት፣ መቃጠል አለበት። እውነቴን ነው። እኔ ይሄንን ስል ደግሞ እግዚአብሔር ሁሉን ቻይና የኤልሻዳይ አምላክ ስለሆነ፣ ለትውልዱ የሚራራ አምላክ ስለሆነ ይኸው እናያለን ሁላችንም። ይሄ ስዕል መርካቶ በዚህና በዚህ በሁለት ጉንጩ ወጥሮ ጫት እየቃመ የሚስለው፣ የሚቀባው፣ የሚያትመው ስዕል ሰውን ያድናል ተብሎ ሰው ታስሮበት ነው ያለ። ትብታብ ነው፣ ጥንቆላ ነው። እንዴ አንተ ይኸውልህ ገድላቶችን ተመልከት፣ ድርሳናቶችን ተመልከት፣ ጥንቆላ ናቸው። እንዴ ድርሳነ ሚካኤል የእንትኑ አምጣልኝ ጥቅም የእንትን የጥሩ ላይ ገብተህ ስታነብ እኮ የጥንቆላ እንትን ነው እኮ፣ ድግምት ነው እኮ ያለበት። ድሮ እኛ ቆሎ ትምህርት ቤት ሆነን ድርሳነ ሚካኤል ድገሙልን እንባል ነበር። ባለሀብት ቤቶች ድርሳነ ሚካኤል በሽቲ ተሽፈልፍሎ ይሰጣቸዋል እና ከዛ ብር ከ50 ነበር የሚሰጡን ቆሎ ትምህርት ቤት እያለን። ያችን ለመድገም ስንደግም መምህራችን ምን ይላል? ቀስ ብላችሁ በለሆሳስ፣ በለሆሳስ ማለት ድምጻችሁ ሳይሰማ መድገም ምናምን ማለት፣ እንዲህ ብላችሁ ድገሙት። አለዚያ በአብይ ቃል አውጣችሁ የምትደግሙ ከሆነ መብረቅ ይመታችኋል። ድግምቱ በቃ ቀጥታ የሰይጣን እንደሆነ እኔ በጥንቆላው ዓለም ስላለፍኩኝ ድርሳነ ሚካኤል ላይ ያለው ህቡ ስምና ባርቶስ ላይ ያለው ህቡ ስም እንዲሁም ደግሞ አውደ ነገሥት ላይ ያለው ህቡ ስም መስት አንድ።
አሁን ይህ ሰው የሚለፈልፈው ወዶ እንዳይመስላችሁ ተመልካቾች፣ የምታዩት ይለፈልፋል። ማለትም እንግዲህ ሰዎች እግዚአብሔር ሲለያቸው፣ መንፈስ ቅዱስ ሲለያቸው የአጋንንት ማደሪያዎች ናቸው። የአጋንንት ማደሪያዎች ሲሆኑ ደግሞ ያስለፈልፋቸዋል፣ ከላይ ከታች ያደርጋቸዋል። ይህ ሰው አሁን ያደረበት ሰይጣን የእግዚአብሔርን ስም የቅዱሳንን ስም ሲጠራ እያስለፈልፈው ነው። ጽላትን፣ ስዕልን እንዲሁ ደግሞ ድርሳናትን ገድላትን የሚነቅፈው፣ ጣዖታት እያለ የሚነቅፈው ወዶ እንዳይምሰላችሁ። ጽላቱን ሲጠራ በጽላቱ ላይ ያለው ኃይለ ቃል ያቃጥለዋል። ስዕሉን ሲጠራ የቅዱሳን ስም ያቃጥለዋል። ገድላትን ወይንም ድርሳናትን ደግሞ ሲያነሳ ደግሞ የነ ቅዱስ ሚካኤል፣ የነ ቅዱስ ገብርኤል፣ የነ አቡነ ገብረ መንፈስ ቅዱስ ስም፣ የእነሱ ስም ሲጠራ በገድሉ ውስጥ ያለው ያቃጥለዋል። ስለሚያቃጥለው ነው አሁን ብዙ የሚለፈልፈው እንደዚህ የሚለው እንጂ ወዶ ጤነኛ መስሏችሁ እንዳይመስላችሁ ማለት ነው። ጤነኛ እንዳይመስላችሁ። ምንድን ነው የሚለው? ድርሳነ ሚካኤልን በፊት ደግም ነበር፣ የጥንቆላ መጽሐፍ ነው ምናምን እያለ ይቀባጥራል። ጥሩ ቀድሞ ሲበላበት ኖረ፣ በጤንነት ሳለ፣ መንፈስ ቅዱስ ሳይለየው እግዚአብሔር አድሮበት ሳለ ማለት ነው። በዚያን ሰዓት የቅዱስ ሚካኤል ህቡዕ ስም አለ፣ ኤኮስ አሜኤንካ የሚል። ይሄን ቃል እሱ እንደምንድን ነው ዛሬ የቆጠረው? እንደ ጥንቆላ አድርጎ ነው። ይሄ ቃል ስለማይገባው ማለት ነው። አይረዳውም ቃሉ። ምክንያቱም ሰውየው ከምንም ከእውቀት ፍጹም የወጣ የሆነ ስለሆነ ፍጹም እንደው ምን ልበል እንግዲህ ያው የሰውየውን ያለማወቅ አገላለጥ በጣም አንደበት ያጥረኛል። ለዚህ ነው ይኸው ሁሉ የሚያስለፈልፈው እንጂ አሁን እኛ ጽላትን ነቀፈ፣ ታቦትን ነቀፈ፣ ስዕላትን ነቀፈ ብለን እንደምንም አንቆጥረውም። ለምን እንደምንም አንቆጥረውም ማለት እንኳን አይደለም ቅዱሳኑ ቀርቶ ራሱ መድኃኒታችን ኢየሱስ ክርስቶስ ተነቅፏል፣ ተዘልፏል። በዚህ ምክንያት አይሁድ ነቅፈውታል። ማቴዎስ ምዕራፍ 10 ቁጥር 25 ላይ እንዲህ ሲል እናገኘዋለን። በብኤልዜቡል ያወጽኦሙ ለአጋንንት፣ አጋንንት በአጋንንት ያወጣቸዋል ብለው ዘልፈውታል፣ ነቅፈውታል፣ ሰድበውታል። እሱን እንዲህ ብለው የተናገሩ እፎሰ ፈድፋደ ለሰብአ ቤቱ፣ የእሱን ወገኖች ቅዱሳን መላእክትን፣ ጻድቃን ሰማዕታትን፣ መላእክትንማ ከዚህ የበለጠ አድርገው እንደምን አይነቅፏቸው? እንደምንስ ጣዖትም አይሏቸው? ከዚያስ በላይ ማለት ይችሉ የለ። እነዚህ ሰዎች ከእውቀት የተነሳ ሳይሆን ካለማወቅ የተነሳ ስለሚናገሩ ወይንም ደግሞ አጋንንት አድሮ የእግዚአብሔርን ቃል የቅዱሳኑን ቃል ሲጠሩ የሚያስለፈልፋቸው ስለሆነ ነው። ለእኛ ግን ትልቁ ነገር ምንድነው? ዋናው እምነታችን ነው። በቅዱሳን በስዕላቱ፣ በገድላቱ፣ በድርሳናቱ፣ በጽላቱ እንደምንድን አምነን እንማጸናለን፣ ያድኑናል። ምሳሌም እንደ ምሳሌ ብጠቅስላችሁ ማቴዎስ ምዕራፍ 9 ቁጥር 20 እስከ 30 ላይ ማለት ነው። 12 ዓመት ደም ሲፈሳት የነበረችው ሴት ጌታን ልብሱን ይዛ ለመዳን ነው እሷ የፈለገችው። ሂዳ ልብሱን ስትይዝ ጌታ እምነቷን አይቶ ዘወር ብሎ ሃይማኖትኪ እምነትሽ አዳነችሽ አላት። እንዲሁም ተሣሃለነ ወልደ ዳዊት እያሉ ዕውራን ሲከተሉት ልትድኑ ታምናላችሁ ወይ ወይንም እንድትድኑ ታምናላችሁ ሲላቸው አዎ እናምናለን ሲሉት እንደ እምነታችሁ ይደረግላችሁ አላቸው። ዳኑ። ማቴዎስ ምዕራፍ 15 ቁጥር 28 ላይ እንዲሁ እናገኛለን። ልጇ የታመመችባት የከነናይቱ ሴት መጥታ ልጄን አድንልኝ በምትለው ጊዜ የእምነቷን ጽናት አይቶ ምንድነው ሃይማኖትኪ አሕየወተኪ አለ። ስለዚህ ዋናው ትልቁ ነገር እምነት ነው። ምሳሌ እንደዚሁም ምዕራፍ ግብረ ሐዋርያት ምዕራፍ 19 ቁጥር 11 እስከ 13 ላይ ስናይ እንኳን አይደለም ስዕሉ፣ ገድላቱ፣ ድርሳናቱ፣ ቃላቱ ቀርቶ ልብሳቸው እንደሚፈውስ እናገኛለን። ልብሳቸውን የነ ቅዱስ ጳውሎስ የነ ቅዱስ ጴጥሮስን እየወሰዱ ከድውያኑ ላይ ሲጥሉ ድውያን የታመሙት ሰዎች ይፈወሱ ነበር ይላል። ተመልከቱት እንግዲህ እስከዚህ ነው እምነት ያለው ሰው እንኳን አይደለም ስዕሉ፣ ገድሉ፣ ድርሳኑ ቀርቶ እንዲህ ያድናል። የቅዱስ ሚካኤልም ተራዳኢነት ስናይ በማነው እሱ ሁለተኛ ነገሥት ምዕራፍ 20 ምዕራፍ ማለት 19 ምዕራፍ 19 ቁጥር 35 ላይ ሕዝቅያስ ወደ እግዚአብሔር ቢለምን የእግዚአብሔር መልአክ ቅዱስ ሚካኤል ታዞ በአንድ ቀን የሰናክሬምን ሰራዊት 180,000 ሰራዊት አጥፍቶለታል። ይሄ ከምን የተነሳ ነው? ከእምነቱ የተነሳ ነው። ቅዱስ ሚካኤል ፈጥኖ ጠላቱን ያጠፋለት። እኛም ዛሬ ድርሳኑን ስንደግም ደርሰን ድርሳኑን ደግመን ጸበሉን ስንረጭ፣ በስዕላቸው ስንማጸን፣ በገድላቱ ደግመን ገድላቱን ማለት ነው ጸበሉን ስንረጭ፣ በስዕሉ ስንማጸን፣ በጽላቱ ስንማጸን ይህ ሁሉ ድነት ይደረግልናል። ለዚህ ሁሉ ትልቁ ነገር ለእኛ እምነታችን እንጂ የሰውየው መለፍለፍ አይደለም፣ ለእኛ ቁም ነገራችን ማለት ነው። የሰውየው መለፍለፍ ከህመምና ከእብደት የተነሳ ስለሆነ ካለማወቅም ዋናው እብደት ነው። ተውት፣ ይህንን ብያቸዋለሁ። እግዚአብሔርን ቃል ሲጠራ አጋንንት ስለሚያቃጥሉት ነው፣ በእሱ ላይ አድሮ ያለውን ሰይጣን። ስለዚህ ቢገኝ ቢገኝ ሰው ቢገኝ ቤተሰብ ብናጠምቀው ጥሩ ነበር። አሁንም ቤተሰብ ካለው እንድናጠምቀው share አድርጉለት፣ ወደ እኛ ይላኩት። የድርሳናቱን ታውቃላችሁ አይደል? እንግዲህ ታያላችሁ። የድርሳን ቅዱስ ሚካኤል ቅዱስ ገብርኤል ድርሳናቱ ገድላቱ ሲደግም አጋንንት እንዴት እንደሚለፈልፉ እንዴት እንደሚያስጮሁ ታውቃላችሁ። አሁንም ወደዚህ ካመጡት በዚህ በጸበሉ እንፈውሰዋለን፣ መስቀሉን እናሸዋለን፣ ከደዌ ሊድን ይችላልና እንደሚድንም እርግጠኛ ነኝ። አምጡት። ቤተሰብ ካለ share አድርጉለት፣ ይድረሳቸው ማለት ነው።